ፍቅርና ፉፉ ላይ የተፈጠረውን ነገር ታውቃላችሁ። ብዙዎቻችሁ ግን በየቦታው እያሽቃበጣችሁና እያስመሰላችሁ ስለሆነ እስኪ ፍቅር ያለችውን ቪዲዮ ሰምተን እንመለሳለን። እስከዛን ድረስ ለቻናል አዲስ ሆናችሁ subscribe እያደረጋችሁ አበረታቱኝ። እኔ ማንም አልሰድብም፣ ማንም ዝቅ አላደርግም፣ ማንንም ከፍ አላደርግም። በተቻለኝ ያክል ሀቅ ለማውራት እሞክራለሁ። ከጎኔ ያላችሁ ቤተሰቦች ደግሞ እጅግ አመሰግናለሁ። በ comment የምትሰዳደቡት ደግሞ አላህን ፍሩ፣ አትሰዳደቡ። ስድብ ወደ ጥመት እንጂ ወዴትም አይወስድም። So እኔንም አበረታቱኝ። ሰው የደረሰበትን ልድረስ ይለፍልኝ። እስቲ እንኳን ቪዲዮ ለመቅረጽ አይመችኝ እንዴት ሁኜ እንደምሰራ እያያችሁኝ አላሳዝናችሁ። እኔ እህታችሁ ላኢላሀ ኢለላህ እና እስኪ የፍቅርን ቪዲዮ አጠር አድርጌ ያዝገብችላችኋለሁ።
እኔ እኮ የገረመኝ ነገር ሽፍንፍን ብላ ልጄ እንድታድግ ነው የፈለግኩት፣ ሚዲያ ላይ እንድትወጣ አልፈልግም ምናምን ነው ያልከው። ግን ማነው ሚዲያ ላይ ወጣት? እኔ ነኝ እንዴ? ማነው መጀመሪያ ሚዲያ ላይ ወጣት? አንተ ነህ እኮ። እኔ እንጃ፣ ቢያንስ የምታወራውና የምታደርገውን ነገር አመሳስለው፣ ጌታን አመሳስለው።
እንግዲህ ቤተሰቦቻችን ነገሩ እየተባባሰ ነው። እኛም መስራታችን እየቀጠልን ነው። እናንተም ያው እንደምታዩት ነው። እንግዲህ ፍቅር ምርር ብላ ስታወራ እኔ ትላንትና በጣም ነው ውስጥ እንትና በ comment ደግሞ አንዳንድ ሰዎች አትሰዳደቡ፣ መልካም ንግግር ሰደቃ ነው። ስለዚህ አትሰዳደቡ። እኛ የምናውቀው ታሪክ እኮ የለም። የውስጣቸውን የልቦናቸውን አላህ ነው የሚያውቀው። እኛ አንድ ላይ እንዲሆኑ እንፈልጋለን፣ አብሮ እንዲኖሩ እንፈልጋለን። ያው የእምነቱን ጉዳይ እነሱ ወዶ አምኖ ከገቡበት የማንንም መቃብር ማንም ስለማይገባው እኛ በየቦታው ስንባላ በማያገባን ስንገባ ራሳችንን የምንጠየቅበት። ስለዚህ በ comment የምትሰዳደቡ ሰዎች take care አድርጉ ማለት ነው። እና ፍቅር እንደዚህ ማለት የለብሽም። ምክንያቱም ምንም ቢሆን አንድ ብርድ ልብስ ለብሳችሁ ተኝታችሁ ብዙ ጊዜን አሳልፋችሁ ብዙ ነገርን ያደረጋችሁት ሰዎች የሆነ ነገር ሲገጥማችሁ እንደዚህ ጭራሽ ማትተዋወቁ ሰው አትሆኑ፣ ጥሩ አይደለም። ምክንያቱም በቃ ምንም ቢሆን እኮ እኔ እንጃ የምር እኔ በጣም ይከብደኛል ለማናገር ራሱ። ያው ማንም ሰው የልቡን እሱ ነው የሚያውቀው። መሀላቸው ላይ አላህ አለ፣ እርቁን ያውርድላቸው። በማያገባችሁ አትግቡ። እነሱ ወዶ ላደረጉት ነገር ግማሻችሁ እምነታቸውን ትላላችሁ፣ ግማሻችሁ እምነቱን የሚጥላ እኮ የለም። እምነት የግል ነው፣ ሀገር የጋራ ነው። ሁላችንም የራሳችን የሆነ እምነት አለን። ሁላችንም የራሳችን እምነት ተሳደቡ፣ ሰውን አስቀይሙ፣ ሰውን ዝለፉ አይልም። So በማያገባን ባንገባ ባይ ነኝ እዚህ ጋር። ምክንያቱም ፉፉ ያጠፋው ጥፋት ይኖራል፣ ፍቅርም ያጠፋቸው ጥፋት ይኖራል። So እኛ ማንን መደገፍ አንችልም። ፍቅርንም ዛሬ ላይ አዎ፣ በእርግጥ ፍቅርም ገና ልጅ ናት፣ ብዙ መስራት ትችላለች። ፉፉም ገና ልጅ ነው፣ ብዙ መስራት ይችላል። ወንድ ልጅ ነው፣ ብዙ ትልቅ ቦታ መድረስ ይችላል። እሷም ሴት ስለሆነች አትችልም አንልም፣ ትችላለች። ግን ቢሆንም ከጎና ያላችሁ ሰዎች ብዙዎቻችሁ ለማፋታት ያልሆነ ነገርን አንቺ እኮ ትችያለሽ፣ ትሰሪያለሽ፣ እንዲህ ያለሽ፣ እንዲህ ብላችሁ የማይሆን ነገር የምትመክሯት ሰዎች ወላሂ ለራሳችሁ የነገ ቀን ህይወት ይኖራችኋል። የነገ ቀን ህይወት ይኖራችኋል። ለእናንተም የዛን ሰዓት ያ ነገር እንዴ እኔ እንዲህ ያደረግኩት ብላችሁ ይመጣባችኋል ማለት ነው። ያ ስለሆነ take care አድርጉ ለምትሰሩት ነገር። ነግበኔ ስታወሩ ነግበኔ በሉ። እኔ ዛሬ እይታ እንዳገኝ ወይም ደግሞ ቪዲዮ እንዲታይልኝ ብዬ ማንንም አልዘልፍም፣ ማንንም ዝቅ አላደርግም፣ ማንንም ከፍ አላደርግም። የመዳም ቅመሞች አላህ ከፍ ያለውን እንጀራ ይስጣችሁ። የምታርፉበትን ጊዜ አላህ ቅርብ ያደርግላችሁ። እናንተ ናችሁ ሁሉን ሰው ከፍ እያደረጋችሁ እያሳደጋችሁ በየቦታው subscribe እያደረጋችሁ ለእኛ እንኳን ክብር የለውም ሰው ማለት ነው። ከፈመሱ በኋላ እኛን ሰው ዝንብ አድርጎ ነው የሚቆጥሩን። እኛ ግን ለእነሱ ብለን እንዳይለያዩ አንድ ላይ እንዲሆኑ ብለን ብዙ ነገሮችን እናደርጋለን በቻልነው ያክል። ግን የእኛን ልፋት ደግሞ ይሰድቡናል። አንዳንዴ በግ ይሉናል። ማይሉን በጎች አሉ ቢኖሩም ግን ያው ሁላችንም የአረብ ሀገር ሴት ተብለን መሰደብ የለብንም ማለት ነው። Anyways ለማንኛውም ፍቅርዬ ቆም ብለሽ አስቢ። ያው ልጅነት ይኖርብሻል። የረጋ ወተት ቅቤ ይወጣዋል እንደሚባለው ተረጋጉ። በቃ ሚዲያ ላይ በሽምግልና ከተያዘ አንቺን ቪዲዮ አትስሪ፣ እሱም ቪዲዮ ይስራ፣ እዛው ጨርሱት ባይ ነኝ። ምክንያቱም ቪዲዮ በሰራችሁ ቁጥር አንዳንድ ልትባባሉ ትችላላችሁ። ብትታረቁ እንኳን ያ ቃል አይጠፋችሁም ማለት ነው። ቪዲዮውን ባያችሁት ቁጥር የሆነ ነገር ይሰማችኋል፣ መሸማቀቅ ምናምን እንትን እላችሁ። እኔ by the way ወላሂ ሰው የሆነ ነገር አድርጎልኝ፣ የሆነ ነገር ሰጥቶኝ፣ የሆነ ነገር ሆኖልኝ ቀርቶ አንድ ቀን መልካም ንግግር ያናገረኝን ሰው የፈለገ ቢያስቀይመኝ ለዛ ሰው መልስ መስጠት አልፈልግም። በጣም ነው የሆነ በቃ ትልቅ ውለታ እንደዋለልኝ ነው ማስበው። ግን የሆነ ነገር አድርጎልኝ እንኳን በጣም ሆን ይከብደኛል ወላሂ ለመሳደብ፣ ያንን ሰው ለማስከፋት። ቢያስከፋኝ ራሱ ወይ በሆዴ አልቅሼ ይወጣልኛል፣ በቃ ወይ በራሴ በውስጤ እናደዳለሁ ምናምን፣ በቃ በጣም ውስጤን ቅር ይለኛል እንጂ ያንን ሰው አንተ እንደዚህ ብሎ ማስከፋት አንተ ቢበድለኝ ራሱ በጣም ነው የሚከብደኝ። ግን አንዳንድ ጊዜ ስንናደድ፣ የሆነ ስሜታዊ ስንሆን የምናወራቸው ነገሮች በኋላ ሊጸጽቱን ስለሚችሉ ቪዲዮ አትስሩ። በውስጣችሁ ሽምግልና ካለ ሽማግሌዎች ጨርሶ አስታርቋችሁም ሆነ የአላህ ያለው የጻፈው እንትን እስኪል ድረስ እንትን ትላላችሁ። ስልክ ገብቶብኝ ነበር። እና ስለዚህ please commentator ኦች ደግሞ ወላሂ መልካም ሀሳብ መልካም አስተያየት የሚሰጡ አላችሁ። አንዳንዶች ደግሞ አንዴ ፉአድን አንዴ ፍቅርን ትሰድባላችሁ። አትስደቡ፣ አትሳደቡ። ምክንያቱም ፍቅርና ፉአድ ቢለያዩ ራሱ እኮ ፍቅር የፉአድን ስትሰድቡት ደስ አይላትም። ፉአድም ደግሞ ፍቅርን ስትሰድቧት ሲያይ ደስ አይለውም። So እነሱ የሚታረቁ ሰው ስለሆኑ እኛ በመሀል ገብተን ለምን መጥፎ እንባላለን? ያ ስለሆነ please take care አድርጉ፣ አትሳደቡ። እነሱም ደግሞ አላህ ቀልብ ይስጣቸውና ወደ ቀልባቸው ተመልሶ ቢያንስ ለዚች ለጨቅላ ሕፃን፣ ምክንያቱም የነገ ቀን አባቴስ እናቴስ ለምን ተለያዩ ብላ እንትን ማለት አይቀርም። ስታድግ ደግሞ የሁለቱንም ቪዲዮ ማየት ስለማይቀር እንትን ብንል ያኔ ማይሆን ነገር አታውሩ፣ ማይሆን ነገር አትስሩ፣ ማይሆን ነገር አትጠቀሙ። ወይ ማልቲ ሰው መጣ። ለማንኛውም ውድ ቤተሰቦቼ share like አድርጉልኝ፣ አበረታቱኝ። እንግዳ መጣ። ላቁም ነው ወይስ ልጨርስ ነው? እና ቤተሰቦቼ ሁላችሁንም አመሰግናለሁ። Share ለምታደርጉልኝ፣ ለምታበረታቱኝ፣ ስለነበረን ጊዜ ቆይታ እጅግ አመሰግናችኋለሁ። በርቺ ጠንክሪ የምትሉኝም ክብር በሉልኝ። አላህ ያሰባችሁትን አሳክቶላችሁ ደስተኛ የምትሆኑበትን ጊዜ ቅርብ ያደርግላችሁ። ወጥቶ ከመቅረት ከድንገተኛ አደጋ አላህ ይጠብቀን ይጠብቃችሁ። ያሰባችሁትን አላህ ያሳካላችሁ። ባሰባችሁ ድረሱ። ህልማችሁ እውን ይሆንላችሁ። መጨረሻችን አላህ ያሳምርልን። ከክፉ ነገር አላህ ይጠብቃችሁም ይጠብቀንም። ቤተሰቦቼ ሁላችንም አመሰግናለሁ ስለምታበረታቱኝ፣ ስለነበረን ጊዜና ቆይታ እጅግ ክብር በሉልኝ። ቪዲዮዬን አይታችሁ share እያደረጋችሁ አበረታቱኝ። ያው ቪዲዮም ለመቅረጽ ብዙ ስለማይመቸኝ ባገኘሁት እንትን ነው የምሰራው። ለቪዲዮ ጥራት ለምኑ ምኑም በጣም ይቅርታ። ሲመቻችልኝ ሁሉንም አመቻቻለሁ። ለአሁን ግን ታገሱኝ ማለት ነው። አላህ መጨረሻችን ያሳምርልን፣ ያሰባችሁትን አላህ ያሳካላችሁ። ወጥቶ ከመቅረትም ከድንገተኛ አደጋ አላህ ይጠብቀን። መጨረሻችን አላህ ያሳምረው። የሰው እጅ አያሳየን፣ የሰው ደጅ አያስቁመን። የአላህ ባሪያ ያድርገን። በለፋነው በሰራነው ተጠቃሚ አላህ ያድርገን። የማታ እንጀራ ይስጣችሁ። ደስተኛ ሆናችሁ ለመኖር ያብቃችሁ። ወሰላም አሌይኩም። Bye bye።